የኢትዮ ጋርዲያን ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናል ያልናቸው መረጃዎች አጠናቅረን ቀርበናል። አበይት ነጥቦች እናስቀድም። የተባበሩት መንግስታት ድርጅት የኢትዮጵያ ሕዝብ ቁጥር 129 ሚሊዮን መድረሱን አስታወቀ። በሐውዜን ወረዳ በተጣለ ተተኳሽ የአራት ሰዎች ሕይወት አለፈ። አምስቱ የኮሪደር ልማቶች ስራዎች ለህዝቡ ክፍት ሆኑ። እስካሁን 2.6 ቢሊዮን የቡና ችግኝ ማዘጋጀት ችለናል። አቶ ሽመልስ አብዲሳ። ኢትዮጵያ ያልከፈለችው 149 ሚሊዮን ዶላር የተከማቸ ገንዘብ እንዳለባት ዓለም አቀፍ የሲቪል አቪዬሽን ማህበር አስታውቋል። ለአንድ ሳምንት አስሯቸው የነበረው የፌዴራል ፖሊስ የኢዜማ ሊቀመንበር የሺዋስ አሰፋ ቅዳሜ ዕለት ከእስር ተፈተዋል። በራያ አላማጣ ከተማ ዛሬ ሌሊቱን በርካታ የህወሓት ታጣቂዎች ወደ ከተማዋ መግባታቸውን የዓይን እማኞች ገልጸዋል። የበርካታ ህይወት በቀጠፈው የሰሜኑ ጦርነት ወቅት በየቦታው የተቀበሩና የተጣሉ ተተኳሾች፣ ፈንጂዎች አሁንም በሰው ህይወት ላይ አደጋ ማድረሳቸውን ቀጥለዋል። ከውጭ በያዝናቸው ዜናዎች ዩክሬን ተዋጊ ጀቶች የሩሲያ ጥቃት ኢላማ እንዲሆኑ በጎረቤት ሀገር እንደምታቆያቸው ገለጸች። በመጨረሻም ኢትዮጵያና ፊንላንድ የ313 ሚሊዮን ብር የድጋፍ ስምምነት ተፈራረሙ። እነዚህ መረጃዎች በዝርዝር እናቀርብላችኋለን። ውድ ቤተሰቦቻችን፣ እስከ መጨረሻው አብራችሁ እንድትሆኑና ቻናላችንን subscribe እያደረጋችሁ የደወል ምልክቷን የተጫናችሁ እንድትቀላቀሉን በአክብሮት እንጠይቃለን። ይህ ኢትዮ ጋርዲያንስ ነው። የተባበሩት መንግስታት ድርጅት የኢትዮጵያ ሕዝብ ቁጥር 129 ሚሊዮን መድረሱን አስታወቀ። ኢትዮጵያ የሚገኘው የተመድ የስነ ህዝብ ፈንድ ድርጅት የ2024 የኢትዮጵያ የስነ ህዝብ ሪፖርት የመንግስት ስራ ኃላፊዎች፣ የተመድና የተለያዩ ዓለም አቀፍ ድርጅቶች በተገኙበት ይፋ አድርጓል። ሪፖርቱም የኢትዮጵያ ህዝብ ቁጥር ዘንድሮ 129 ሚሊዮን መድረሱን፣ ቁጥሩም በ28 ዓመት ውስጥ ራሱን እጥፍ እንደሚያደርግ አመልክቷል። ከአጠቃላይ ህዝቡ ከ0 እስከ 14 ዕድሜ 39%፣ ከ10 እስከ 19 ዕድሜ 23%፣ ከ10 እስከ 24 ዕድሜ 32% እንዲሁም ከ15 እስከ 64 ዕድሜ ክልል 55% የሚገኙ መሆኑን ዓመታዊ ሪፖርቱ ጠቁሟል። ከሀገሪቱ ህዝብ 3% 65 እና ከዚያ በላይ ዕድሜ ያላቸው ዜጎች ሲሆኑ የሀገሪቱ የትውልድ መጠን 3.9% እና የመኖሪያ ዕድሜ ጣሪያ የወንዶች 64 እንዲሁም ሴቶች 70 መሆኑን በሪፖርቱ ገልጿል። በሐውዜን ወረዳ በተጣለ ተተኳሽ የአራት ሰዎች ህይወት ጠፋ። በትግራዩ ጦርነት ምክንያት በየቦታው የተቀበሩና የተጣሉ ተተካዮች ፈንጂዎች አሁንም በሰው ህይወት ላይ አደጋ ማድረሳቸውን ቀጥለዋል። ሰኔ 1 2016 ዓ.ም በትግራይ ክልል በምስራቃዊ ዞን ሐውዜን ወረዳ ማይጎቦ ቀበሌ ገበሬ ማህበር በፈነዳ ተተኳሽ የአራት ወገኖች ህይወታቸው ተቀጥፏል። ከአራቱ የአደጋው ሰለባዎች ሶስቱ አንድ ቤተሰብ አባል ናቸው። ከሐውዜ ወረዳ ኮሚኒኬሽን ባገኘነው መረጃ ሟቾች ከ9 እስከ 14 ዕድሜ ያላቸው ገና ትንሽ ልጆች ናቸው። ከሰላም ስምምነቱ በኋላ የሰኔ 1 2016 ዓ.ም አደጋን ጨምሮ ትግራይ የተለያዩ ወረዳዎች በተጣሉ በተቀበሩ ተተኳሽ ፈንጂዎች ከ107 ሰዎች በላይ ሞተው የአካል ጉዳትም ደርሷል። ከአምስቱ የኮሪደር ልማት ስራዎች አንዱ መጠናቀቅና ለህዝብ አገልግሎት ክፍት መሆኑ ከታላቅ ስኬቶች አንዱ ሆኗል። ከአራት ኪሎ ራስ መኮንን ድልድይ፣ ከደጎል አደባባይ ቀይ ባህር ኮንዶሚኒየም እና ከማህሙድ ሙዚቃ ቤት በቴዎድሮስ አደባባይ ድንቅ በሆነ ደረጃ ተሰርተው ክፍት የሆኑት ኮሪደሮች ለተሻሻለ እንቅስቃሴና የመገናኛ አውታር ጎዳና ሆነዋል። ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊ ዝናሽ ታያቸው ከከፍተኛ የመንግስት አመራሮች ጋር በመሆን ትላንት ማምሻውን በለሙት ኮሪደሮች ጉብኝት አካሂደዋል። እስካሁን 2.6 ቢሊዮን የቡና ችግኝ ማዘጋጀት ችለናል። አቶ ሽመልስ አብዲሳ። በዚህ ዓመት 2.5 ቢሊዮን የቡና ችግኝ ለማዘጋጀት አቅደን እስካሁን ባለው አፈጻጸም ከእቅድ በላይ 2.6 ቢሊዮን ለማዘጋጀት ችለናል ሲሉ የኦሮሚያ ክልል መስተዳድር ሽመልስ አብዲሳ ተናግረዋል። ርዕሰ መስተዳደሩ በማህበራዊ ትስስር ገጻቸው የቡና ልማት በ2011 ዓ.ም በነቀምቴ አዋጅ ይፋ ከተደረገ ጀምሮ ለሀገራችን ብሎም ለክልላችን አያስገኝም ካለ ውጤት በተጓዳኝ እርሶ አገራችንን ጠቃሚ እያደረገ ነው ብለዋል። ኢትዮጵያ ለሌሎች ሀገራት አየር መንገዶች የትኬት ሽያጭ ገቢ በውጪ ምንዛሬ ያልከፈለችው 149 ሚሊዮን ዶላር የተከማቸ ገንዘብ እንዳለባት ዓለም አቀፍ የሲቪል አቪዬሽን ማህበር አስታውቋል።
ኤርትራ 75 ሚሊዮን ዶላር ያልከፈለችው ገንዘብ ያለባት ሲሆን አልጄሪያ ደግሞ 286 ሚሊዮን ዶላር እንዳለባት ማህበሩ ገልጧል። የኢትዮጵያ አየር መንገድን ጨምሮ ለበርካታ አየር መንገዶች ያልከፈሉት ከፍተኛ ገንዘብ ክምችት በነበረባቸው ናይጄሪያና ግብጽ ግን በቅርቡ አብዛኛውን ገንዘብ ከፍለዋል ተብሏል። ሆኖም በበርካታ የአየር መንገዶች በናይጄሪያና ግብጽ የገንዘብ ምንዛሬ ዋጋ መውረድ ሳቢያ ማግኘት ይገባቸዋል የነበረው ገቢያቸው በከፍተኛ ደረጃ ማሽቆልቆሉን ማህበሩ ጠቅሷል። በአፋር ክልል አዋሽ አርባ ወታደራዊ ካምፕ ታስረው የነበሩ ያልተሳካው የህዳሩ የተቃውሞ ሰላማዊ ሰልፍ አስተባባሪዎች አርብ ዕለት ወደ አዲስ አበባ ፖሊስ ኮሚሽን እንደተዘዋወሩ መሰማቱን ኢትዮጵያ ኢንሳይደር ዘግቧል። ከአዋሽ አርባ ወደ አዲስ አበባ ከተዘዋወሩት ሰላማዊ ሰልፍ አስተባባሪዎች መካከል የኢህአፓ ሊቀመንበር ዝናቡ አበራ፣ የህግ ጠበቃ አበራ ንጉስ፣ ዮሴፍ ተሻገር እና ኢዮብ ገብረ ስላሴ እንደሚገኙበት ዘገባው አመልክቷል። መንግስት ከአዋሽ አርባ ወደ አዲስ አበባ ያዘዋወራቸው እስረኞች በጠቅላላው 17 እንደሚሆኑ ዜና ምንጭ ጠቁሟል። ለአንድ ሳምንት ፌዴራል ፖሊስ አዲስ አበባ ውስጥ አስሯቸው የነበሩት ሌላኛው የህዳሩ ሰልፍ አስተባባሪ የቀድሞ የኢዜማ ሊቀመንበር የሺዋስ አሰፋ ቅዳሜ ዕለት ከእስር ተፈተዋል። በራያ አላማጣ ከተማ ዛሬ ሌሊቱን በርካታ የህወሓት ታጣቂዎች ወደ ከተማ መግባታቸውን የዓይን እማኞች ገልጸዋል። በከተማ በሚገኘው ምስራቅ ፀሐይ ታዳጊዋ ሹሜ በርሄ ትምህርት ቤት ከሰፈረው ታጣቂ በተጨማሪ ምድረገነት ትምህርት ቤት ዛሬ ሌሊቱን በርካታ ታጣቂዎች ገብተው ሰፍረዋል ብለዋል። በከተማዋ በሚገኘው ምስራቅ ፀሐይ ታዳጊዋ ሹሜ በርሄ ትምህርት ቤት ከሰፈረው ታጣቂ በተጨማሪ ምድረገነት ትምህርት ቤት በዛሬው ሌሊት በርካታ ታጣቂዎች ገብተው ሰፍረዋል ብለዋል። ትላንት የራያ ህዝብ በከተማዋ በሚገኝ የህወሓት ታጣቂዎች ከቀናት በፊት አንድ የመብራት ኃይል ሰራተኛ ወጣት በመግደላቸው ምክንያት ትላንት ህዝቡ በአደባባይ ወጥቶ ቅሬታውን ማቅረቡን አይዘነጋም። ዛሬ ሌሊቱን ታጣቂዎች በተኮሱት ተኩስ አራት ተማሪዎች ላይ ከባድና ቀላል ጉዳት አድርሰዋል ብለዋል። በከተማዋ የሚገኙ ሁሉም ትምህርት ቤቶች ታጣቂዎች ስለሰፈሩባቸው ትምህርት ቤት ከተዘጋ ወራቶች ሊቆጠር ነው ብለዋል። የበርካቶችን ህይወት በቀጠፈው የሰሜኑ ጦርነት ወቅት በየቦታው የተቀበሩና የተጣሉ ተተኳሽ ፈንጂዎች አሁንም በሰው ህይወት ላይ አደጋ ማድረሳቸውን ቀጥለዋል። በአፋር፣ በትግራይና በአማራ ክልሎች የተቀበሩ ፈንጂዎች ለሰው ህይወት መጥፋትና ለአካል መጉደል ምክንያት እንደሆኑ በተደጋጋሚ ሲገለጽ ነበረ። በትግራይ ክልል በምስራቃዊ ዞን ሀውዜን ወረዳ ማይቆቦ ቀበሌ ገበሬ ማህበር ትላንት በሰኔ 1 2016 በፈነዳ ተተኳሽ አራት ሰዎች ህይወት መቅጠፉ ተሰምቷል። ከውጭ ወዳዝናቸው መረጃዎች ስናልፍ፣ ዩክሬን ከምዕራባውያን አጋሮቿ ከምትቀበላቸው ኤፍ 16 ተዋጊ ጀቶች መካከል የተወሰኑትን ከሩሲያ ጥቃት ለመከላከል በውጭ ሀገር የጦር ሰፈር ልታቆይ እንደምትችል አንድ የዩክሬን ከፍተኛ ወታደር መኮንን ተናግረዋል። ቤልጅየም፣ ዴንማርክ፣ ኔዘርላንድ እና ኖርዌይ ከሩሲያ ጥቃት ለመከላከል ከ60 በላይ አሜሪካ ሰራሽ ኤፍ 16 ተዋጊ ጀቶች ለዩክሬን ለመስጠት ወስነዋል። ኢትዮጵያና ፊንላንድ የ313 ሚሊዮን ብር የድጋፍ ስምምነት ተፈራረሙ። ኢትዮጵያና ፊንላንድ የ5 ሚሊዮን ዩሮ ወይም የ313 ሚሊዮን ብር የድጋፍ ስምምነት ተፈራርመዋል። የድጋፉ ስምምነት የገንዘብ ሚኒስትር ዴኤታ ሰምሪት ሰዋሰውና ፊንላንድ የውጭ ንግድ ልማት ሚኒስትር ቬሊ ታይቪር ተፈራርመዋል። ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። የኢትዮ ጋርዳን ቤተሰብ ለመሆን subscribe የምትለዋን button ይጫኑ። አበቃን። መልካም ጊዜ።